ማማሮን ማናቶ ወልዶ መሳምን ማንጠጥቶ ችግር ነው እንጂ ፈተናው ቅርቦ ሩቆን ያስመኘው በአገር ማማሮን ማናቶ ወልዶ መሳምን ማንጠጥቶ።
ሙሉ ስሜ ሳምሶን ካሳዬ፣ የጥበብ ሰዎች ደግሞ የሚያውቁኝ ያው ሳሚና በሚለው ነው። የሙያ ድርሻዬ ያው ግጥም፣ ዜማ እንዲሁም ድምፃዊ ነኝ ማለት ነው። ከዚህ በፊት የሰሯቸው ስራዎች አብዛኛውን ጊዜ ፊልም ላይ ነበር። Soundtrack ነበር የምሰራው። የተለያዩ ፊልሞች ላይ ሰርቻለሁ። ያው ያልበዙ ግን ትንሽ የማይባሉ ሰርቻለሁኝ። እንደ ሌላ ቀን፣ አልሰጥም፣ ከአቅም በላይ አሉ፣ ብዙ የረሳሁት ምናምን ነገር ይኖራል እና እንደሱ አይነት ነገሮች ሰርቻለሁ።
ዛሬ ጎደልሽብኝ መኖር የተቀጣ ደጅሽ እንዳያመኝ ወሰንኩኝ ላልመጣ። የኔ ናት አልሰጥም፣ የኔ ናት ተውልኝ፣ አይኔን ብርሃኔ እሷ ናት እንኮብኝ።
የፊልም ስራ normally ታሪኩን ይነግሩኛል አንዳንድ ጊዜ። ምክንያቱም የታሪክ ፍሰት ከሌለው የምትሰራው ነገር ዋጋ ቢስ ነው የሚሆነው። የየቅል ይሆንና እነሱ ወይ ፊልሙ የሚፈልገው ሰውየው ሳይሆን ፊልሙ ነው። ምክንያቱም ያንተ ስራ ያንን ነገር ተገንዝቦ ፊልሙ እንደሚፈልገው ማድረስ ነው እና story ውን ይነግሩኛል አንዳንዶች። አንዳንዶች ደግሞ sample የሚባለው አለ። Sample ኡን ቀንጨብ ቀንጨብ ያለውን የሆነ የሆነ ነገርን ያሳዩኛል። ያንን አይና እዛ ነገር የሚፈልገው ምን አይነት ነው፣ ለተቆጣ ነገር ምን አይነት ዜማ ነው ብሰራለት፣ ምን አይነት ቃላት ብጠቀምለት። ምክንያቱም ግጥምና ዜማ ማለት እራሳቸው በሀሳብ የሚደማመጡ የሚደጋገፉ ነገሮች ናቸው። ለስለስ ስላለ አነጋገር የተቆጣ ዜማ እንደማትሰራለት፣ ለተቆጣ አነጋገር የተለሳለሰ ዜማ እንደማትሰራለት በጣም ተመጋጋቢ የሆኑ ነገሮች ናቸው ግጥምና ዜማ በዚህ አጋጣሚ ማለት ነው። እና ባየሁት ነገር ላይ ተወስኜ ነው ግጥሜንም ምከትበው ዜማውንም እዛ ላይ ማሳርፈው ማለት ነው።
የኔ ናት አልሰጥም፣ የኔ ናት ተውልኝ፣ አይኔን ብርሃኔ እሷ ናት እንኮብኝ።
በፊልሙ ዙሪያ ያው ማለት መቀዛቀዞች ነበሩ። እኔን ብቻ ሳይሆን ብዙዎችን የነካ ነገር ነው። ምክንያቱም ይሄ ሀገራዊ አይደለም ዓለማዊ የሆነ ክስተት የነበረ ስለነበር ብዙዎችን ነው የሚነካው። ስለዚህ ከብዙዎች እኔ የተለየው ደግሞ ልሆን አልችልም። እንደ ብዙዎቹ የሚነካኝ ነገር ይኖራል። በዛ ውስጥ እንግዲህ ከእግዚአብሔር ጋር ተሻግረነዋል ሁሉንም ነገር ማለት ነው። እና ብዙ አዲስ ነገሮች ጠፍተው ነበረ። አሁን ግን ሌላ አዳዲስ ነገሮች እየመጡ ነው። ምክንያቱም በቃ አሪፍ ነገር ላይ ነው፣ ተጠንቅቀህ ነው የምትሰራው እያንዳንዱ ነገር። ሆኖም ወደ ስራ መስኩ መለስ ብለናል ማለት ነው እና አሁን በቅርቡም የሚወጡ ፊልሞች አሉ። በ single ስራ ደግሞ ሀበሻ ሂትስ ላይ ተመችኝ የሚል ሀገራዊ አንድምታ ያለው ስራ ሰርቼ ነበር።
ተመችኝ ተመችኝ ሀገሬ ተመችኝ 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 ሀገሬ ተመችኝ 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 ሀገሬ ተመችኝ።
ሀሳቤን በሀሳብ ሽሮብኝ ደግሞ ያስበለጥኩትም ስራ ነበር። አዲስ idea ነው ብለን እናስባለን። የራሴ ስራ የሆነ አባይ ስራ ነበረኝ ቀኖብሽ የሚል።
ቀኖብሽ ቀኖብሽ ብያለው ይላሉ ታድለው ታሪክ ላይ ያልዋሉ።
አንድምታው ሁላችንም ከጸብ ጎራ ከክፋት ጎራ ተነጥለን የሰላሙን መንገድ ይዘን እንዴት መሄድ እንዳለብን፣ ነገ እንደ ቃል ኪዳንም ምድርነቷ ኢትዮጵያ በቃል እንደመቆሟም ቃሏም ጽኑም ስለሆነ፣ የእግዚአብሔር ቃል ጽኑም ከመሆኑ አንጻር የመጨረሻው ጊዜ ላይ ተሰደው ወደ ኢትዮጵያ እንደሚመጡባትም ጭምር አባይን በዛም ከትቤ ያደረስኩበት ነገር ነበረ።
አባይ፣ አባይ፣ አባይ የአገር ሲሳይ፣ በሀገሩ ዘምሮ በሀገሩ ቀድሶ ያበላናል።
ከዛ በኋላ ግን አጋጣሚ ከዋሲሁን አራጌ ጋር፣ ያው ይታወቃል፣ ማን አሃዱ ሬዲዮ በጣም ብዙዎች የሚያውቁት ሰው ነውና ከእሱ ጋር ተገናኘን። አጋጣሚ ውሃው እያወራ ሰው ሆኖ ግጥሙን አነበብኩትኝ።
ከቅዱስ ምድር ፈልቄ መቼስ ከእናንተ ርቄ፣ ስም አትስጡኝ ያለ ስሜ፣ አታድርጉኝ እኔን ንፉግ፣ ኧረ በሕግ።
በአባይ ስራ ላይ የኔ ተሳትፎ ሶስት ነገሮች ናቸው። የመጀመሪያው የግጥም ደራሲ ነኝ፣ ግጥሙን እኔ ነኝ የሰራሁት። ሁለተኛው ደግሞ ረዳት ዳይሬክተር ነኝ። ሶስተኛው ደግሞ ፕሮዲውሰር ነኝ። በእነኝህ በሶስቱ ነው የተሳተፍኩት።
ይሄ እዚህ ነገር ላይ ለምንድን ነው እንዲህ ዜማ የማይሰራለት የሚል ነገር አለኝ። ሀሳቤን በቃ ሙሉ ለሙሉ ለውጬ ያኛውን ስራ ለቅቄዋለሁ። እሱንም ኢትዮ አርትስ ላይ ለቅቄዋለሁኝ። ለቅቄው ግን pause ነው ያደረግኩት። እሱን በቃ view ሄደም አልሄደም ምንም አይደለም ብዬ፣ ለምን ውሃ ሲያወራ እስካሁን እኔ ለውሃ ሲዘመር፣ ለሀገር ሲዘመር፣ ሀገር ራሱ ሲናገር አስበው። ስለዚህ ውሃው ደግሞ አባይ ራሱ እየተናገረ ነው አሁን የሰራ ነው።
ተው እንጂ፣ ተው እንጂ፣ ተው እንጂ ወዳጄ፣ መች ነጠፈ ምንጭ ለዘመናት ሄጄ። በል እንጂ፣ በል እንጂ፣ በል ራስህን መርምር፣ በሰበብ አስባቡ ጣትህን አትቀስር።
በጣም ነው የደከምንበት። ቦታው ሄደን ነው በብዛት የሰራ ነው። በብዛት ሳይሆን ሙሉ ለሙሉ እዛ ቦታ ላይ ነው ብዙ ነገሮችን አልፈንበት ነው የመጣ ነውና በቃ ሀሳቤን በትክክለኛ በላዕለ ሀሳብ፣ በቃ በበለጠው ሀሳብ ላይ በቃ ስፍት ብዬ ነው የሰራሁትና ደስም ብሎኝ የሰራሁት ስራ ነው አባይ።
ስምና ወርቅ ቅኔ ቅኝት አይጠቅምም ለኔ፣ እጃችሁ ተፈቷል ከስሩ ለራሳችሁ ዘምሮ። አባይ የቤት ቀጋ፣ አባይ የውጭ አልጋ።
ፈርቻለሁ የሚል ጨርሻለሁኝ። አሁን የሚለቀቅ አለ፣ ሬጌ ስራ አለ እና የእኔ በአንድ የሚቆም አይደለም አሰራሬ። አሁን ለምሳሌ scale አለ። Diatonic ብጫወት እንደ diatonic አድርጌ ነው። Penta ላይም ስሆን ልክ እንደዛው ነው። Fifth ላይ የምጫወተው ማለት ነው። እና የተለያየ ይዘት ነው ያለው። በጣም ቆንጆ ቆንጆ ስራዎች ነው። ከኔ የሚጠበቀው ህዝብ ጋር ማድረስ ነው እንጂ ከደረሰ የሚነሳ ስራዎች ናቸው በጣም።
መጀመሪያ ሳሚናን ስላገኘሁት ወይም ስላወቅኩት አብሬውም ስለሰራሁ ራሴን እንደ እድለኛ ነው የምቆጥረው። በጣም የሚገርም energy ያለው ልጅ፣ የሚገርም ተፈጥሮ ያደለችው ጸጋ አለው፣ ያልወጣ የታመቀ ገና። ከዛ ሲደመር ደግሞ ጸባይ፣ አመለሸጋ ልጅ ነው። በጣም የሚገርም መልካም ባህሪ ያለው ልጅ ነው። ለትልቅ ለትንሹም ትሁት ልጅ ነው እና ያ ባህሪው ያለው ካለው talent ጋር ተጨምሮ አብረን እንድንሰራ አነሳስቶኛል። ወደ ስራ ከገባን በኋላ ደግሞ ከጊዜ ወደ ጊዜ ሀሳቦችን ለማበልጸግ ያለው ተነሳሽነት፣ ቀጠሮ በምሰጠው ሰዓት ላይ sharp on time ነው የሚገኘው፣ በቀጠሮ አያረፍድም። የስራ ሞራሉ እኔንም ጭምር እንድነሳሳ አድርጎኛል እና ከእሱ ጋር በመተዋወቄ ይሄን ስራ አብረን በመስራታችን ትልቅ ደስታ ነው የሚሰማኝ። በዛ ላይ ደግሞ ለሀገሩ ያለው ፍቅርና ስሜት የሚገርም ነው። ገና ወጣት ነው። አንዳንዴ አሁን በዚህ ዘመን ላይ እንግዲህ በርካታ ሰዎችን እንመለከታለን። እድሜያቸው 70፣ 80፣ 90 ሂዶ የልጅ አይነት አስተሳሰብና አመለካከት ስለ ሀገር፣ ስለ ፍቅር፣ ስለ ብሔር ያላቸው ጠበብተኝነት እንደ ግል ያሳስበኛል። ሳሚ በወጣትነት እድሜው ይሄን የበጠሰ ልጅ ነው። እንደ ሰው ነው የሚያስበው፣ ሰው ነው በጥቅሉና ወደፊትም ከዚህ ወጥተን በርካታ ስራዎችን አብረን እንደምንሰራ ምንም አልጠራጠርም።
ተው እንጂ ተው እንጂ ተው እንጂ ወዳጄ፣ መች ነጠፈ ምንጭ ለዘመናት ሂጄ፣ በል እንጂ በል እንጂ በል ራስህን መርምር።
ነዋሪነታችን አብዛኛዎቻችን አዲስ አበባ ውስጥ ነው የምንኖረው።
በሰበብ አስባቡ
ይህን ግጥም ተጻፈ። ግጥሙንም ሲወጣ ሲወርድ ሲገባ ሲስተካከል የነበረው ጊዜ ነበር። Almost 15 ቀን አካባቢ ፈጅተዋል። ከኢዮባ ጋም ያው እዚህ ያለው ስቱዲዮ ማለት ነው arranger ኡ፣ ከእሱ ጋም እንትን ስንል የዛን ያክል ጊዜ ፈጅቶብናል፣ ኦዲዮን ለመጨረስ ማለት ነው። ኦዲዮን ከጨረስን በኋላ ግን ቀጥታ ወደ action ነው የወሰድነው። ፕሮዲውሰሬም ዋሲሁን አራጌ ነው። ማለት እንደውም የስራ ሁሉ መሳካት እሱ ነው። በጣም በጣም እንድንሮጥ እንጂ በጣም late ነበርን አብዛኛውን ጊዜ፣ ግን በጣም ገፍቶናል፣ በጣም ማለት ነው፣ ከእርዳታው ባሻገር ማለት ነው። በጥቅሉ የአባያን ስራ ለራሳችሁ ዘምሩ ነው ርዕሱ። እሷ ስራ የፈጀችው almost 3 ወር በቃ ፈጅቶብናል።
እውነት ከተባለ እንደኔ ለጋስ የታለ?
ብዙ ጊዜ ያው ስትሰማ እኛ አባይን እንወቅሳለን። ብዙ ግጥሞቻችን አባይ ቢሞላ መሻገሪያው ሌላ፣ አባይ ጉዳጉዱ ብዙ ነው መዘዙ እንላለን። የተለያዩ ነገሮችን እንሰጣለን እና ሰበብ እያበዛን አምላክ የሰጠንን የተፈጥሮ ጸጋ ለመጠቀማችን እንደ ግል በእኔ ውስጥ ያሳደረው ቁጭት ነበር እና ግጥሙ ላይ ያን ነው ለመግለጽ የፈለግኩት። ከጥንት ከዘፍጥረት እኔማ በፍቅር ነግሼ እስካሁን እየሄድኩ ነው ያለሁት ነው የሚለው። ኤደን ገነትን የሚያጠጡ አራት ወንዞች ነበሩ። ከአራቱ ወንዞች ውስጥ እንግዲህ አንዱ ጊዮን ነው። ጊዮን ማለት የኛው አባይ ነው። ስለዚህ ምድር ከተፈጠረች እስካሁን ድረስ ያለምንም ንፉግነት ወደ 6000 ኪሎ ሜትር ኢትዮጵያን አቋርጦ አልፎ 11 ሀገሮችን ነው ሂዶ የሚቀላቀለው እዛ ሐይቅ ላይ። ይህ የሚያሳየው ምንድን ነው? አንደኛ የእሱን የወንዙን ለጋስነት፣ የፈጣሪን ቸርነት፣ ብሩክነት፣ መሀሪነት ያሳያል። ከዚህ ጋር ተያይዞ በዚህ ውስጥ ስንስለው ምን እናገኛለን መሰለ? አባይ 6000 ኪሎ ሜትር አቋርጦ እንዲሄድ ያደረገው ምንድን ነው ብለን እንጠይቅ። የመጀመሪያው ቃል ኪዳን የቃል ኪዳን ወንዝ መሆኑ ነው። ሁለተኛው ደግሞ አባይን ከኛ ከኢትዮጵያ ብቻ እስኪወጣ በርካታ ወንዞች ይገብሩለታል። በጣም በርካታ ወንዞች። ከዛ ወጥቶ ሱዳን ላይ ሲገባ ደግሞ ከነጭ አባይ ጋር ይቀላቀላል። ከዛ ወጥቶ ነው እንግዲህ እየተመጋገበ አልፎ እዛ ውቅያኖስ ውስጥ የሚገባው። ይህ ማለት አንድነት በፍቅር ምን ያክል ራስህ ከፍ ብለህና ጎልተህ እንደምታይ ትልቅ ማሳያ ነው። እና እኛ አሁን በብሔር በጎሳ ሀገራችን ያለችበትን ወቅታዊ ሁኔታ በዘርና በብሔር ቅርጫት ላይ የታጠርነው ነገር የትም እንደማያደርሰን፣ ከመንደር እንደማያራምደን፣ ይልቅ አንድነታችን እንደዛ ተሳስበን እንደ ገመድ ተሳስረን ተጠላልፈን መሄዳችን ለምናስበው ለከፍታችን ምሳሌ ይሆናል በሚል ነው እንግዲህ አባይን ራሱ ገጸ ባህሪ አድርጌ ራሱ እንዲናገር ያደረግኩት።
ተው እንጂ ተው እንጂ ተው እንጂ ወዳጄ፣ መች ነጠፈ ምንጭ ለዘመናት ሂጄ፣ በልንጂ በልንጂ በለራስክን መርምር፣ በሰበብ አስባቡ ጣትህን አትቀስር። እዚህ እዛ ባንዴ እንድገኝ ስመ ብዙ ያደረገኝ በቃል ኪዳን ከዛ ፍጥረት በፍቅር ነው የነገስኩት። ስምና ወርቅ ቅኔ ቅኝት አይጠቅምም ለኔ፣ እጃችሁ ተፈቷል ከስሩ ለራሳችሁ ዘምሮ። አባይ የቤት ቀጋ አባይ የውጭ አልጋ የደሃ መቀነት ሸምቀቆ ሲፈታ የዘመናት ቁጭት በዘመን ተረታ ታሪክ ተቀይሮ ቀን ያቀረቀረ ግንድ ይዞ ይዞራል ተረት ሆኖ ቀረ። እውነት እውነት ከተባለ እንደኔ ለጋስ የታለ? ለራሳችሁ ዘምሮ፣ ለራሳችሁ ዘምሮ፣ ለራሳችሁ ዘምሮ፣ ለራሳችሁ ዘምሮ።
ፈርቻለሁ የሚለው ስራ ግጥምና ዜማ የራሴ ነው። እኔ አብዛኛውን ራሴ ነው የምሰራው። ከዋሴ ጋር በሱም ስራ ነው የተገናኘ ነው። እሱን ስራ ፕሮዲውሰሮች ይዘው መጥተው produce ሊያደርጉኝ በዛው አጋጣሚ እሱ በግጥሙ እኔ በድምጽ የተግባባንና ከዛ ዜማውን ከእሱ ጋር ሰራው እንጂ የፈርቻለሁ ሀሳቡንም ግጥሙንም ዜማውንም ከነ ድምፁ ራሴ ነኝ የሰራሁት። ሙዚቃውን ያቀናበረልኝ ሙሳማት ይባላል። ፈርቻለሁ ሌላ ስጋት አይደለም፣ የፍቅር ስራ ነው እና በጣም የሚዋደዱ አብረው ያደጉ ልጆች ናቸውና እሷ ትወደው ይሁን ሊሆን ይችላል። እሱ ግን መውደዱ አንተ የራስህን የምታውቀው አንተ ብቻ ነህ አይደለ? ልክ እንደዛ እኔ እኔን ከማወቄ ስጋት ገባኝ ማለት ነው። እና ነግሬያት አጣታለሁ ወይ ነው። ስለዚህ እሷ ነች ማለት ነው ሀሳቧ። ጣና በዛውም ሄደን ጀልባ ላይ ቀርጸናል። ብዙ ሌላም location ኖች በጣም የሚያምሩ location ኖች ነበሩ እዛው ባህር ዳር ውስጥ፣ እዛም ሰርተናል። እዚህም የ full band እንትን አለ፣ እሱንም ቀርጸናል። ዝም ብለን አንድና ሁለት እንደ ተጨማሪ ግብአት እየጠበቅን ነው እንጂ already አልቋል። ሁለተኛ ደግሞ ስራ በላይ በላይ ስትለቀው አንዳንድ ጊዜ አንዱን የመሸፈን ባህሪ ይኖራል ከማስታወቂያም አንጻር። ስለዚህ ገና የሆንኩትን እንድቀጥል ደግሞ አንዱን ስራ ግብ አድርሼ ከዛ በኋላ ደግሞ እንጂ order ብዙ ስራዎች ናቸው ያሉኝ እና order ነው። Even በዚህ አጋጣሚ ከዋሲሁን አራጌ ጋርም ሌላም ቀጣይ አሁን እየሰራ ነው፣ እዚሁ ዮባ ስቱዲዮ ጀምረናል ስራ፣ ሌላ ስራ ማለት ነው። ሀገራዊ ስራ ነው፣ ስለ መከላከያው የሚያትት በጣም ቆንጆ ስራ ነች እና እያጠናቀቅ ነው እሱንም ማለት ነው፣ ስራ ላይ ነን።
ተመቺ ተመቺ ሀገሬ ተመቺ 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 ሀገሬ ተመቺ።
እንግዲህ አልበም ያው እያሰብከው የምትኖረው እንዳታስበው የምትተወውም አይነት ነገር ነው። አልበም ማለት ግልጽ ለማድረግ ያክል ብትሰራው አሪፍ ነው። አንተነትህን ከፍ የሚያደርገው አልበም ነው። ምክንያቱም እኔ አሁን ለምሳሌ ሰዎች አይናቸው ላይ ክረም ብትለኝ እኔ ደስ አይለኝም። ለስዕል አይደለም፣ ጥሩ ቃላቶች በጥሩ ቃል የታነጹ ነገሮችን ቀለል ባለ መንገድ ሰዎች ይሄ ልቦናቸው ላይ እዝነ ልቦና የሚባል በቃ ውስጣቸው የለም እነሱ ስር ነው መቆየት የምፈልገው እና ያንን ነገር ለማድረግ አልበም ያስፈልጋል። ምክንያቱም ኦዲዮን ሰምቶክ የሚወድህ በድምጽህ በሀሳብህ ይዘህ በምትመጣው ጥሩ ነገር ማለት ነው ቢሆን ነው የምመርጠው። ግን ከዘመኑ ደግሞ ውጪ ልሁን ደግሞ የምትልበት አጋጣሚ ደግሞ የለም። አሁን እንደምታየው በጣም ሰው ስዕል ላይ ነው ያለው። Even ሰዎች እንኳን በፊት ካልተሳሳትኩኝ night club ላይ በጣም የምናውቃቸው mini band ላይ የሚሰሩ ነገሮችን አሁን just እንደ cover ራሱ እየተሰሩ ነው። እና cover ኡም ዞሮ ዞሮ አንድ ለመታወቅ ወይም የሆነ ነገር ነው፣ thank you አይደለም ይመስለኛል። ምክንያቱም ለእኔ thank you የምለው አንድን ነገር በጣም በቅቼ ትልቅ በቃ ሙያዬን ከፍ አድርጌው የሆነ ቦታ ደርሼ እኔን ደግሞ ያሳደጉኝን አርቲስቶች፣ ምክንያቱም በእነሱ ነውና የታነጽኩት በየትኛውሞቹ ማለት ነው። ሁሉም ዋጋ ከፍለዋል ለእኛ ማለት ነው። አሁን በእኛም ደግሞ ነገ ዋጋ የሚቀበሉ ሰዎች አሉ እና ደርሼ ቦታው ላይ የእነሱን ዘፈን መዝፈን ፈልጋለሁኝ፣ ዘፍናለሁኝም እስካለሁኝ ማለት ነው። ግን thank you ብዬ ነው ያንን ነገር የምስጋና እንጂ የማደርገው ለከፈሉልኝ ውለታ እነሱ ያኔ ሙዚቃን ባይሰሩት እኔም ምናልባት ላልሰራ እችላለሁኝ። ገብቶሃል? ፊደል ከሌለ ፊደሉ አንተ አትማርም ነበር ማለት ነው ምናልባትም። ስለዚህ ቀራጩ ለፊደሉ፣ ፊደሉ ላተመው ለእኛ እያለን የምንቀባበለው ቅብብሎሽ አለ። ያ ነገር ነው መንገዱ ማለት ነው።
ከናፈኩት ከናትር እሱን ከምል ከኔ ወገን ከአዋፎች ጋር አዛምረሽ እማገሬ ትታርቅ።
ከተለያዩ ሰዎች ጋር የሰሯቸው ስራዎች አሉ። በጣም ቆንጆ፣ በግጥም፣ በዜማ፣ በድምፅም ጭምር ማለት ነው። የራሴ የተሳተፍኩበት ሙሉ የተጋግዘን ሳይሆን ግጥምና ዜማውንም ጭምር ራሴ ሰርቸው የሰራ ነው ስራዎች አሉ። እንግዲህ የሚዳኛቸው ቀን ነው። ያው አንተ ሰው እኮ ነህ ባይልህም ታውቀዋለህ እኮ ያንተን ነገር፣ ነኝ አትበል ብቻ ታውቀዋለህ። ስለዚህ ማውቀውን ያክል ራሴን ስለማውቀው እሄዳለሁኝ፣ ከፍ እላለሁኝ። ምክንያቱም እንትን አይደለም እና አንዳንድ ጊዜ አርቲስቶች ባሉበት ነው፣ ኢትዮጵያዊኛ ላይ ስታይ ባሉበት vibe ላይ ነው። እዛ ያለው ሰውዬ ታች ያለውን ሰውዬ እንደዚህ ይዞ የማሻገር አይነት ነገሩ ብዙ ጊዜ አታይም። አብሮ collaborate አድርጎ የመስራት ነገር አታይም። ያ ነገር እኔም ተናጋሪ ሆኜ እንዳልቀር ሰጋለሁኝ። እግዚአብሔር ይርዳኝ። እኔም ያለፍኩበትን ነገር አብሬ የማልፋቸውም ብዙዎች እንዲፈጥርልኝ ነው የምለምነው። ምክንያቱም አንድ ነገር ሰርተህ ማለፍ ስላለብህ ማለት ነው። So ሰርቻለሁኝ አለኝ አሁን somebody ምናምን ማለቱ ስላልፈለግኩኝ ነው እንጂ በጣም ያውም ቆንጆ ነገር ነው።
ሺ ጥጋብ ዕድሜን ሳይገዛ ቅምሻ መሰንበት ቢያረባ ሐሳብ ያጣውን አሳስቦ ሆዴ ሆዴ ገና ባባ በሰላምሽ እንድረካ በተፈጥሮሽ እንድፈካ።
አመሰግናለሁ። ስለ ሳሚ ግን መጨረሻ አንድ ማለት የምፈልገው ነገር አለኝ። ይሄን ስራ እኔ የምሰራውን ማንኛውንም ስራዎች ከአሁን በፊትም በርካታ ስራዎች አሉኝ እና ስሰራ ግልጽ አድርጌ ነው የምሰራው። ምክንያቱም እኔ ያላየኋቸው ሌሎች ሰዎች የሚያዩቸው ሀሳቦች ይኖራሉ ብዬ አምናለሁ እና አለቃችን ጋዜጠኛ ደራሲና የታሪክ ተመራማሪ ጥበቡ በለጠ ይሄን ሙዚቃ የሳሚን ዘፈን ሰርተን እንደሰማው በጣም ተገርሞ ነው፣ ይሄ ልጅ የት ነው ያለው ነው ያለኝ። እንደ ቴዲ አፍሮ መታወቅ ያለበት ልጅ እኮ ነው፣ የት ነው ያለው? ይሄ ማለት በሰዎች ዘንድ ያለው ተቀባይነት ለነገ ስንቁና ሞራሉ ስለሚሆን እዛ ቦታም ላይ ስለሚደርስ በዚሁ አጋጣሚ ሳሚ ይሄን ብቃት ይሄን ክህሎት ካለው ባህሪ ጋር አዳብሮት ነገ ትልቅ ቦታ የሚደርስ ወጣት ስለሆነ ሁላችንም አይዞህ ልንለው ልናበረታታው በምንችለው አቅም ልናግዘው ይገባናል የሚል መልእክት ማስተላለፍ እፈልጋለሁ። በተረፈ crew እነ አሊ ብርሃን፣ እነ ተመስገን፣ እነ ጌሪ፣ ሌሎችም የካሜራና የ production crew አብረውን ለዚህ ስራ መሳካት ስለነበሩ ኢዮባም እንዲሁ ኢዮብ ባልቻ የሙዚቃ አቀናባሪ mixing ና mastering የሰራው እሱ ነው። ሁሉንም ላመሰገናችሁ እወዳለሁ። እናንተም አክብራችሁን የዚህ ፕሮግራማችሁ እንግዳ ስላደረጋችሁን ክብር ምስጋና ይገባችኋል።
ስምና ወርቅ ቅኔ ቅኝት አይጠቅምም ለኔ፣ እጃችሁ ተፈቷል ከስሩ ለራሳችሁ ዘምሮ። አባይ የቤት ቀጋ አባይ የውጭ አልጋ።
በእኔ ህይወት ያው እንግዲህ ብዙ ዙሪያ ላይ ያሉ እንደ ፕሮግራሙ ግን ብዙ የደከሙ የፕሮግራሙ crew አባላቶች አሉ። ሊቀር የሚችለው ምናልባት ምስጋና ነው ማለት ነው። ስለዚህ ሁሉንም አመሰግናለሁ። አብልጬ ልዑል እግዚአብሔርን አመሰግናለሁ። አሳንሼ ደግሞ ይመስግንልኝ የምለው በጣም አንድ ጓደኛ አለኝ። ሁሌ እኔ እሱን የሆንኩኝ ነው የሚመስለው እና ደስ ይለኛል በጓደኛ አንዳንዴ መወደድና ሚኪ መክማካው እለዋለሁ እኔ በቃ እሱ ማለት እኔ ነው። የእኔ ነገር ሁሌ ያስጨንቀዋልና even እዚህ ቦታም እስክደርስ የሆነ ቦታ እስክደርስ በቃ ሁሌ የሚጓጓ ሰው ነው። በጣም ጓደኛ በጣም ነው የምወድክ።
ይቅርታ ጓደኛዬም ስላልኩ ወንድሜ በቃ እሱን እላለሁኝ። ሌላ እነ ዋሲሁን በአባይ ዙሪያ ዋሲሁን አራጌ ባይኖር ደግሞ ስራው ራሱ እንደማይሰራ ምንም ጥርጥር የለኝም ነበረ። በጣም ለፍቷል። በጣም ቦታው ድረስ በመሄድ አይዟችሁ በማለት ገንዘቡን፣ ጊዜውን፣ ሁሉ ነገሩን ያወጣው እግዚአብሔር ያቆይልኝ ማለት እፈልጋለሁ። ሌላ በስተት እንግዲህ ሰው አንድ ፕሮግራም ላይ ብዙ ሀሳብ ይኖርበታልና ተበትነውም ከሆነ ሀሳቤ ሰብሰብ አድርጉልኝ፣ አግዙኝ፣ እንደ ጠራኋችሁ ወዳጆች ቅጠሩልኝ ነው።
ብዙ ነው አመሉ ትላላችሁ አሉ በሜዳ ሳትሰሩ እኔ